ሰላም።
ሁሉ ሰላም። ብዙ ጊዜ ደጋግሜ ደውዬልህ ነበር። ያው ብዙ ጊዜ አንተ ስልክ አታነሳም፣ text ም ጽፌልህ ነበር አትመልስም። እና በአጋጣሚ ያው ፕሮግራምህን ብዙ ጊዜ እከታተላለሁ እና ፕሮግራሞች በጣም ብዙ አስተማሪና የሁላችንም ቁስል ነው፣ የብዙ እህቶቻችን ቁስል ነው። ለብዙ እህቶቻችን ትምህርት ያንተ ፕሮግራም አይተው ብዙ ሴቶች ህይወታቸው የተለወጠም ይኖራል ብዬ አስባለሁ። ለእኔ ብዙ ነገር ለውጥ ስላገኘሁበት ማለት ነው። እና ያንተ ታሪኮችን፣ አንተ ጋር የሚቀርቡ ብዙ ታሪኮችን ስሰማ እኔንም ስላስተማረኝ ያንተ ታሪኮች እኔ ጋር ያለው እኔ የማውቀውን ታሪክ ለሌላ እህቶቼ ባጫውታቸው ይቀየሩበታል ብዬ ተነሳሽነት ስለነበረ ነው ደጋግሜ ስደውልልክ የነበረው ማለት ነው። እና ታሪኩ እንዴት መሰለህ? ያው ስደት ኖር ያለው ከስደት ከተመለስኩኝ ያው ቅርብ ጊዜ ነው እና ስደት ሀገር ላይ ያጋጠመኝ ነገር ነው። እና ሁለት ፍቅረኛሞች ያው በፍቅር 7 ዓመት አብሮ የቆዩ፣ ስደት ላይ አብሮ የኖሩ፣ ብዙ ፈተና አብሮ ያዩ እና ስታያቸው በጣም የሚያምሩ የሚማርኩ፣ ሁሉም ሰው የሚያያቸው ሁሉ እንደነሱ ቢያደርገኝ ብሎ የሚመኝ ነው። ግን ያ ነገር ውስጣዊ አልነበረም፣ ውጫዊ ነበረ ውበት የነበረው እኔ የሚመስለኝ ካየሁት angle ማለት ነው። ይሄን ልል ግን የቻልኩት ማለት ነው ይሄ ልጁ በአጋጣሚ ያው ነገሮቹን አልተስተካከለላቸውና ወንዱ አገር ለመቀየር አሰበ። አገር ለመቀየር ሲያስብ የመረጠው ወደ በረሃ ነበር፣ ወደ ሊቢያ ለመሻገር ነበር ሀሳቡ። ወደ አውሮፓ ለመሻገር ሲያስብ ግን በቂ ገንዘብ አልነበረውም። ስለዚህ ማድረግ የነበረበት ፍቅረኛውን ያላቸውን ነገር እሷ ያው እየሰራች ያጠረቃቀመቻቸው ወርቆች ነበሯት፣ የቤቷን ቁሳቁስ ያው ፍራሽና በቃ ለሴት ልጅ የሚያስፈልጋት የቤት ድስትና ምናምን የተለያዩ ነገሮችን አስቀርታ ነው ሌላውን እቃ ሸጠው ወደ ሊቢያ እንዲሄድ ያደረገችው። ሲሄድ ግን አንድ ስምምነት ነበራቸው ሁለቱ ማለት ነው። ስምምነታቸው ምንድን ነው? እሱ በበረሃ ሄዶ አውሮፓ እንደደረሰ እሷ ሚስቴ ናት ብሎ ሞልቷት እሷም በ process ወስድሻለሁ፣ አንቺ በረሃው መንገድ አትችይም፣ እኔ ወንድ ስለሆንኩኝ እኔ እጋፈጠዋለሁ ነው ያላት። አንቺ እዚህ ጋር በአቅም ትረጅኛለሽ በገንዘብ፣ እኔ ደግሞ አውሮፓ ከሄድኩኝ በኋላ እኔ አግብቼሽ እወስድሻለሁ። ያው እግዚአብሔር ብሎ አሳክቶለት አውሮፓ ከገባ ማለት ነው። እሱ እንደዛ ተስማምተው ያው ፍቅረኛሞች ናቸው። አብሮ 7 ዓመት ቆይተዋል። እሷም በቃ ካለው angle ላይ ስደት ሀገር ላይ ወንድ ልጅ በጣም ይንገላታል። ያው ስደትን ለወንድ ልጅ ከባድ ነው። አብሶ ደግሞ አፍሪካ ሀገር ላይ ከባድ ነው። እና ይሄ ልጅ ወደ ሊቢያ ይሄዳል። ልጅቷ ደግሞ ምንድነው በቃ እሱ እንዳጋጣሚ ሆኖ ተሳክቶለትም ሊቢያ ገባ። ከሊቢያ ደግሞ ባህር መሻገሪያ ገንዘብ የለውም፣ የሚረዳውም ስላልነበረ እሷ ከምታውቃቸውም ካሰሪዎቿ ብር ተበድራ ይሄ ልጅ ወደ ጣሊያን የባህሩን ከፈለችለት። ባህር ጣሊያንም እንደደረሰ ግን ጣሊያን ላይ አሻራ መስጠት ስለማይፈልግ ጣሊያን ላይ ላምልጥ፣ ሲያመልጥ ደግሞ ወደ ፈረንሳይ መግቢያ ግዴታ ብር ያስፈልገዋል። ያንን ብር ደግሞ ግዴታ እዚህ ጋር ማሟላት ያለባት እሷ ናት። እሱ ምንም ማየት የሚረዳውም ገንዘብም የለውም። ይህም ተስፋ ሰጥቷታል። በቃ እኔ ሄዳለሁኝ፣ እኔ ዋና መግባቴ ነው። እኔ ወይ እንግሊዝ ወይ ፈረንሳይ ከገባሁኝ ወይ ጀርመን ከገባሁኝ እዛ ጋር አሻራ ከሰጠውኝና አንቺን ወስድሻለሁ ነው እያላት ያለው ማለት ነው ልጁ። እሷ ያው እሱም ጣሊያን ሲገባ በጣም ብዙ ፈተና ስራዎችን ሰራች። ከሴት ልጅ ስልክ በጣም ይከብድ፣ 18 ሰዓት እየሰራች አንዳንዴ ያው በቃ በጣም ስልክ ፈተና በጣም የሚከብድ ስራዎችን እየሰራች ለእሱ ብር ስትልክለት ነበረ። አንደኛም ነገር እዚህ ጋር የተበደረችው ብር አለ፣ እሱንም ለመመለስ ግዴታ መስራት አለባት። እና እሱም ያው እግዚአብሔር አሳክቶለት ጣሊያን ላይ አሻራ ሳይሰጥ ወደ ፈረንሳይ ሄደ። ፈረንሳይም ላይም ያው ወደ ጀርመን ለመሄድ ደግሞ ያለው process ም ብር ከሌለክ መንቀሳቀሻ የለም። ፈረንሳይ ላይ ደግሞ ድጋሚ አሁንም እጅ ከሰጠ የትም ቦታ ቢሄድ ይመልሱታል፣ አሻራ ስላለበት ማለት ነው። እዛ ጋርም በቃ እሷ እንዲህ እየተበደረች ከሰዎች ምናምን የላከችለት ልጁ በቃ እስከ ጀርመን ገባ። ጀርመን ከገባ በኋላ በቃ አይ በቃ አሁን ጥሩ ነኝ በቃ ያወራታል፣ ዛሬ ነገ ምናምን እወድሻለሁ እያለ አሁንም ተስፋ ይሰጣታል። ይሄ ሁሉ ሲሆን ያው 3 አመት ፈጀ። 3 አመት ከፈጀ በኋላ ግን ከዛ በኋላ አንድ ቀን ያልጠበቀችው ነገር ተከሰተ። የተከሰተው ምንድን ነው? ልጁ አግብቶ ተሞሽሮ ፎቶን የላከላት።
ያቺ ልጅ ማመን አቃታት። ለምን? ባሌ ነው፣ ተስፋዬ ነው፣ ህይወቴ ነው፣ የወደፊት በቃ ህይወቴ ነው ብላ የምትተማመንበት የምትጠብቀው ነው። ሁለተኛ ነገር ደግሞ እሷ እሱን ለመላክ ብላ ከብዙ ሰዎች እንኳን በ3 አመት በ10 አመት ሙሉ ከፍላ ማትጨርሰው ብድር ነው ያለባት። በቃ ሁሉም ነገሮች ተደራረቡባት። እቺ ልጅ በቃ ነገሮችን መቋቋም ሲያቅታት በሽታ ላይ ወደቀች። በሽታ ላይ ግን ስትወድቅ ዞር ብሎ ያያት የለም። ለምንድን ነው? አብሮ ሲኖሩ ገለልተኛ አድርጎ ነው ያኖራት። ከሰዎች ጋር እንዳትቀራረብ፣ ማህበራዊ ህይወት እንዳይኖራት አድርጎ ነው ያኖራት ማለት ነው። ስለዚህ እቺ ልጅ ስትኖር ማንም ስትታመም ዞር ብሎ ያያት ሰው የለም። ማለት ወደ አመት 2 አመትም እንደዛ በጣም እየታመመች ምንም እያለች በቃ ህመሙ ሲበረታባት እቺ ልጅ በቃ ያው ህይወቷ ያልፋል። ህይወቷ ሲያልፍ ግን ከሞተች በሶስተኛ ቀኗ ነው ቤት ውስጥ በቃ ለመገነዝ ራሱ በማይቻልበት መልክ በቃ ተበላሽታ ምናምን የተገኘችው ማለት ነው። ከሞተች በሶስተኛ ቀኗ ነው። የት ነው የተወለደችው? እድገቷ የሚያውቅ ሰው የለም። አሁን እዚህ ጋር ብዙ ነገር ተፈጠረ። ለምን የቤተሰቦቿን አድራሻ የሚያውቅ የለም። አሁን ቤተሰቦቿ ልጅቷ ኢትዮጵያዊ ናት፣ ግን ኢትዮጵያዊ ሆና የት አካባቢ እንደሆነች እኛ አናውቅም። እኔም ያው አንድ አካባቢ ስለምንሰራ በአቅራቢያ ስለማውቃት ነው። ያው ደግሞ እንትን ህይወቷም ሲያልፍም አበሻ ነክ ትቀብራታለህ። ያው እኛ በባህላችን የሰው ልጅ ሲኖር እንጂ ሲሞት ቀባሪ አታጣም። ያው ለነፍሴ ያለክም ባይሆንም ይቀብርካል። እና የዚች ቤተሰቦች አሁን ወይም በራቸውን ከፍተው ልጄ ትመጣለች ብሎ እየጠበቋትም ይሆናል። ስለ ማን ይነግራቸዋል እንደሞተች? እዚህ ጋር ምንድን ነው እሱ ተስፋስ ባይሰጣት አሁን ባይሆን ወደ 10 አመት በቃ አብረን አብሮ 7 አመት በፍቅር ቆዩ፣ አብሮ አንድ ቤት ቆዩ። ከሄደ በኋላ ደግሞ 3 አመት ተስፋ እየሰጠ ኖረ። ይህ ሁሉ ተስፋ ባይሰጣት ኖሮ እቺ ልጅ ያው መሞቷ የሰው ልጅ ያው ይኖራል ይሞታል ነው መጨረሻው። አሟሟቷ ግን በዚህ መልክ አይሆንም ነበር። አሁን ቤተሰቦቿ ትመጣለች ብሎ ነው ተስፋ አድርጎ የሚያስቡት። ለምን የት አካባቢ ልጅ ትሁን የት እንደተወለደች እድገቷን የሚያውቅ ሰው የለም። ለምን ህይወቷን ገለልተኛ አድርጋ ነው ያኖረችው ማለት ነው። እሱም ደግሞ ማግባቱን ያግባ፣ ግን ፎቶ መላኩ ምን አስፈለገ? ለምንስ ተስፋ ሰጣት? ደግሞ እንዲህ መታመሟንስ ከአንዳንድ ሰዎች ሲሰማ የተበደረችው ብር እንዳለ ያውቃል። እሱን አውሮፓ ከገባ በኋላ እሱ ብዙ ሰዎችን ያውቃል፣ እዛ ብዙ አበሾች ስለሚተዋወቅ ያንን ብር ስለምን አልረዳትም አልከፈለም? እና ለምንስ ታማለች ሲሉት አሁን አንዳንድ ሰዎች አልነገራችሁት ይሆናል ስንለው አይ እኛ ስንነግረው block እያደረገ ባለውለታው ናት። ለምን block ስ ለምን ሰዎቹ እንደዚህ ያደረገ? እና የመሞቷ ተጠያቂ እሱ ነው ብዬ ነው እኔ የማስበው ማለት ነው።